ቁጥር 2 ላይ ወዲያው በመንፈስ ነበርኝ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበር። እስኪ እንደዚህ በሉ፣ በዙፋን ላይ በሉ የተቀመጠ አለ በሉ እስኪ፣ የሚያስተዳድር አለ በሉ እስኪ፣ የበላይ አለ በሉ እስኪ። ኢየሱስ ያድናል። ኢየሱስ ያድናል። ዮሐንስ ዓይኖቹን እግዚአብሔር ከፈተለትና ሰማይን አየ። በሰማይ ላይ ዙፋን ነበረ። ኢየሱስ ጌታ ነው። በዙፋን ላይ ተቀማጭ ነበረ። በዙፋኑ ላይ የተቀመጠ ነበረ። ኢየሱስ ያድናል። ይህ የተቀመጠው ኃያል አምላክ ሁሉን የሚገዛ ነው። አሜን። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። ሃሌሉያ በሉ። ወገኖቼ ከእግዚአብሔር ቁጥጥር ስር የሚወጣ ምንም ነገር የለም። በዙፋን ላይ የተቀመጠው ሁሉ ነገር ይቆጣጠራል። ሁሉ ነገር ይገዛል። እዚህ ቦታ ላይ የተቀመጠው በዙፋኑ ላይ እግዚአብሔር አብ ነው። በዙፋን ላይ ተቀምጦ ነበረ ይላል። በምዕራፍ 5 ላይ ደግሞ በዙፋኑ ላይ በተቀመጠው በእግዚአብሔር እጅ ጥቅልል መጽሐፍ ነበረች ይላል። ይህ መጽሐፍ ደግሞ በሰባት ማኅተም የታተመ ነበረ ይላል። ኢየሱስ ያድናል። አሜን። አንድ ብርቱ መልአክ ሲጮህ ዮሐንስ ሰማ። እችን መጽሐፍ ከልዑል ከእግዚአብሔር እጅ ለመቀበል የሚገባው ማን ነው አለ። ከዛ በኋላ ማንም አልተገኘም ይላል። ይህ መጽሐፉን ከእግዚአብሔር እጅ ተቀብለው ለሰው ልጅ ለመተንተን፣ ለምድር ለመተንተን፣ የዘላለምን ጉዳይ ኃላፊነቱን ወስዶ ለማስተላለፍ አንድ ጠፋ ይላል። በመላእክቶች መካከል ቢፈለግ የለም። በሰማይና በምድር በሽማግሌዎቹ 24ቱ ሽማግሌዎች አሉ። በእነሱ መካከል ቢፈለግ መጽሐፉን ለመክፈት ማኅተሞቹንም ሊፈታ የተገባው ማንም የለም ይላል። ከዚህ የተነሳ ዮሐንስ ምን ሆነ? አለቀሰው ይላል። ኢየሱስ ያድናል። ኢየሱስ ያድናል። ከመላእክቶቹም አንዱ እንደዚያ ነው። አታልቅስ፣ ይህንን መጽሐፍ ከእግዚአብሔር እጅ እንዲቀበል የተገባው አንድ አለ። ኢየሱስ ያድናል። አንድ ተገኝቷል። የትውልድን ታሪክ ጠቅልሎ የያዘ፣ ትውልድን በኃላፊነት ሊመራ ለማዳን የሚችል አንድ ተገኝቷል። እስኪ አንድ ተገኝቷል በሉ። ኢየሱስ ያድናል። እሱ ይገባዋል አሉ መላእክቶችም። እችን መጽሐፍ እሱ ለመቀበል ይገባዋል እንጂ ማንም ይህን መጽሐፍ ከእግዚአብሔር እጅ ሊቀበለው አይገባም አሉ። በሰማይ ቢሆን በምድር መጽሐፉን ለመክፈት ማኅተሞቹንም ሊፈታ የተገባው ኢየሱስ ብቻ ሆኖ ተገኘ። ኢየሱስ ያድናል። እስኪ የኔ ጉዳይ ለኢየሱስ ይቻለዋል በሉ። እሱ የትውልድን ታሪክ ሁሉ የሚመረምር የሚፈታ አምላክ ነው። ሃሌሉያ ሃሌሉያ! ኢየሱስ ያድናል። እግዚአብሔር ፍጥረትን ሁሉ የሚቆጣጠር አምላክ ነው። አንድ ጠቅላይ ሚኒስትር እንኳን በዚች ምድር ላይ ያለውን ነገር ሁሉ ይቆጣጠራል። ከሱ አቅም በላይ ሆኖ የሆነ አዲስ አበባ ሊያጠፋ የሚችል ኃይል ሊመጣ አይችልም። ኢየሱስ ያድናል። ኢየሱስ ያድናል። ነገር ግን በሰማይና በምድር በሰባቱ አህጉራት ቢሆን በፕላኔቶች በምታዩትና በማይታዩት ዓለማት ላይ ያሉትን ነገሮችን ሁሉ የሚቆጣጠር አንድ አምላክ አለ። እስኪ እግዚአብሔር አለ በሉ። ኢየሱስ ያድናል። አንዳንድ ጊዜ የእግዚአብሔር ሰዎች ይፈራሉ። እግዚአብሔር ከዙፋኑ የተነሳ ይመስላቸዋል። ሰዎች ሲሞቱ፣ ስደቱ ሲበዛ። ኢየሱስ ያድናል። እግዚአብሔር በዙፋኑ ላይ ነው በሉ። ሃሌሉያ። ዕንባቆም ተጨነቀና ጠላቶች እየበረቱ ሄዱ። በጠላት መንደር በረከት አለ፣ ህዝቡ ደግሞ ይራባል።
ኢየሱስ ያድናል። እስከ መቼ ነው አለ። ምንድን ነው እግዚአብሔር የት አለ አለ። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። የባቢሎናውያን እጅ በረታብን፣ የአሦራውያን እጅ በረታብን። እግዚአብሔር በዙፋኑ እያለ ለምን ይሆናል አለ። ነገር ግን ዕንባቆም እንደዚህ አለ፣ እግዚአብሔር ግን በዙፋኑ ላይ አለ። እግዚአብሔር ግን አለ በለው። ኢየሱስ ያድናል። ኢየሱስ ያድናል። አሳፍም የሚባል ሰው አየ አየና ብዙ ጸለየ፣ ብዙ ቃተተ፣ ብዙ እግዚአብሔርን ጠበቀ። ምንም ነገር ሳይመጣለት ሲቀር በቃ አለ፣ እንደው የኃጢአተኞች ኑሮ ይሻላል አለ። ኢየሱስ ያድናል። ኢየሱስ ያድናል። ምንድን ነው መንከራተት አለ። በመጨረሻ ላይ ግን ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። እግዚአብሔር አለ፣ ኃጥአን ይጠፋሉ፣ ጻድቃን ለዘላለም ይኖራሉ። ኢየሱስ ያድናል። እግዚአብሔርን የሚጠብቁ ሰዎች ለዘላለም ይኖራሉ። አሜን። ኢየሱስ ያድናል። እዚህ ቦታ ላይ በጣም ክፍሎቹ ይናገራሉ። መላእክቶቹ በእግዚአብሔር ቁጥጥር ስር እንዳሉ ይናገራል። አንድ ነገር እንኳን ከእግዚአብሔር ቁጥጥር ውጪ እንደማይሆን፣ በዙፋኑ ላይ ከተቀመጠው ቁጥጥር ውጪ ምንም ነገር እንደማይሆን ይናገራል። እግዚአብሔር በምንም አይነት ሁኔታ ውስጥ በስጋት አይኖርም። ኢየሱስ ያድናል። እግዚአብሔር ሁልጊዜ ልበ ሙሉ ነው። ያድናል። ኢየሱስ ያድናል። ሰዎች አመለኩ አላመለኩ፣ መልአክ ሰይጣን መልአክ ነበር ተነስቶ ቢክድም ምንም ቢሆን እግዚአብሔር በተረጋጋ መንግስት ውስጥ ያለ ፍርሃት ይኖራል። የኔ አባት አይፈራም በለው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። በጣም ቸርቾች በጣም ብዙ ቢሆኑ የእግዚአብሔር ዙፋን ሊደግፉ አይችሉም። አንድ ሰው ቢሆን ለእግዚአብሔር የምንጠቅመው ምንም ነገር የለም። ኢየሱስ ያድናል። በማምለካችን የምንጠቀመው እኛ ነን። እስኪ እኔ ነኝ ተጠቃሚው በሉ። ኢየሱስ ያድናል። ኢየሱስ ያድናል። የሚገርማችሁ እግዚአብሔር የዘላለምን ጉዳይ ይቆጣጠራል። የመላእክቶችን ጉዳይ ይቆጣጠራል። 24ቱ ሽማግሌዎች አሉ በዙፋን ላይ የተቀመጡት። ከእግዚአብሔር ዙፋን ውጪ ሌላ ዙፋኖች አሉ። ዋናውና አንደኛው ዙፋን የእግዚአብሔር ነው። የክርስቶስም ዙፋን አለ። እንደገና ደግሞ የ24ቱ ሽማግሌዎች ዙፋን አለ ይላል ቁጥር 4 ላይ። በእነዚህ ላይ የተቀመጡት ሽማግሌዎች አሉ። ኢየሱስ ያድናል። ኢየሱስ ያድናል። የመጽሐፍ ቅዱስ አዋቂያን ሲናገሩ 12ቱን የእስራኤል ነገዶችን የሚወክሉ ናቸው ይላሉ። የቀሩቱ ደግሞ 12ቶቹ የበጉን ሐዋርያትን 12ቱን ይወክላሉ ይላሉ። ኢየሱስ ያድናል። በአጠቃላይ ስንት ናቸው? 12 እና 12 24 ሽማግሌዎች አሉ። ኢየሱስ ያድናል። ኢየሱስ ያድናል። እነዚህ ሁሉ እግዚአብሔርን ያከብሩታል። ስንም አከብረዋለሁ በሉ። ኢየሱስ ያድናል። ኢየሱስ ያድናል። በጣም ዙፋኑ የሚያምር ነው። እንደገና አራቱ እንስሶች አሉ። እነዚህ አራቱ እንስሶች ደግሞ ሰዎችን አንዱ ሰዎችን ይወክላል ይላሉ። አንደኛው ደግሞ በንስር የተመሰለው ወፎችን ይወክላል ይላሉ። በአንበሳ የተመሰለው ደግሞ አጠቃላይ የዱር አራዊቶችን ወክሎ ነው ይባላል። ኢየሱስ ያድናል። እግዚአብሔር የወፎችን አምላክ ነው። አሜን። እግዚአብሔር የዱር አራዊቶችን አምላክ ነው። እኛ እንደምናመልከው ለካ ወፎችም እግዚአብሔርን ያመልኩታል። ሃሌሉያ! ኢየሱስ ያድናል። በጣም ዮሐንስ የሚገርም ነገር ነው ያየው። አራቱ እንስሶችም አንዱ የሰው ፊት አለው፣ አንደኛው የአንበሳ ፊት አለው፣ አንደኛው ደግሞ የበሬ ፊት አለው፣ አንደኛው ደግሞ ንስርን ይመስላል አለ። ኢየሱስ ያድናል።
ኢየሱስ ያድናል። የቤት እንስሳቶችንም ጭምር የተወከለ አለ። ያድናል ኢየሱስ። ኢየሱስ ያድናል። እግዚአብሔር በሉ፣ ፍጥረታትን በሙሉ በሉ ይገዛል በሉ። እግዚአብሔር ይገዛል። እግዚአብሔር የፍጥረታት ሁሉ ምንድን ነው? ገዢ ነው። አምላክ ነው። አባት ነው። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ! ጌታ ይባረክ። አንዳንድ ጊዜ እንፈራለን። ከሁኔታው የተነሳ ኪሳችን ሲጎል፣ አካውንቱ እየጎደለ ሲሄድ እንፈራለን። እግዚአብሔር ግን በዙፋኑ ላይ አለ። የእኛ ነገር በማን እጅ ነው? በእግዚአብሔር እጅ ነው። ኢየሱስ ያድናል። ሰይጣን ከእግዚአብሔር በርትቶ የእኛን ነገር ሊመታብን አይችልም። እግዚአብሔር ብቻውን ብርቱ ነው። ብቻውን ይገዛል። ለመባረክ ይችላል። ከፍ ለማድረግ ይችላል። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። የኢዮብ ሚስት ሁሉ ነገር እየወደመ ሲሄድ እግዚአብሔርን የበላይ ነው ለማለት፣ በዙፋን ላይ እግዚአብሔር አለ ለማለት ከበዳት። እኔ በቃ አልልም አለች። ኢየሱስ ያድናል። ኢየሱስ ያድናል። በእንደዚህ አይነት ሁኔታ እግዚአብሔርን ማምለክ ከባድ ነው ለእኔ አለች። ሀብቱ ጠፍቷል፣ ሀብቱም ይጥፋ ብላ እያመለከች ነበር። ልጆቿም በሙሉ በአንድ ቀን ሞቱ። እሺ ይሁን ብላ እሱንም ተስማማችና ስታመልክ ነበር። በመጨረሻ እግዚአብሔር ሰይጣን ከሰሰው። አሁንም አሁን ጤንነቱን ብትነካበት እግዚአብሔር የለም ብሎ ይክዳል እግዚአብሔር ብሎ ከሰሰው። ሲከሰው እግዚአብሔር እሺ በቃ ጤንነቱን እንደፈለግህ አደርጋለሁ፣ ነፍሱን ብቻ እንዳትነካ እግዚአብሔር አለ። ከዛ በኋላ መጣና ኢዮብን በቁስል መታው ይላል። ኢየሱስ ያድናል። ቁስል በቁስል አደረገው ሰይጣን። ራሱን ሰውነቱን ለማከክ ጥፍሮቹን ሁሉ እስኪያጣ። ኢየሱስ ያድናል በሉ። በዚህ ጊዜ ነበረ አቅም ያጣችው። በዚህ ጊዜ በቃ ኢዮብ አለች፣ እኔ አልፈልግም አለች። እግዚአብሔርን እስካሁን እየጠበቀን እያመለከን መኖር ለእኔ ይበቃኛል፣ አንተ ግን የራስህን ምርጫ ምረጥ አለችው። ኢየሱስ ያድናል። ኢየሱስ ያድናል። ኢዮብ እንደዚህ አለ፣ አሁንም እግዚአብሔር ሁሉን ይቆጣጠራል። አሁንም እግዚአብሔር ማንሳት ይችላል። ከእግዚአብሔር ቁጥጥር ውጭ የሚወጣ ምንም ነገር የለም። አንቺ ከሰነፍ ሴቶች እንደ አንዷ ተናገርሽ አላት። ከዛ በኋላ ወጣችና ከቤቱ ሄደች። በከተማ እየዞረች እንደፈለገች እየሆነች ኖረች። ኢየሱስ ያድናል። እኔ ግን በሉ እስቲ፣ እግዚአብሔርን አመልከዋለሁ በሉ እስቲ። ኢየሱስ ያድናል። ኢየሱስ ያድናል። እግዚአብሔር ሁሉን ይቆጣጠራል። አሜን። እንስሳቶችን ወፎችንም ጭምር፣ ንስሮችን፣ ወፎችን፣ አንበሶችን፣ አራዊቶችን፣ ከብቶችን ሁሉ ወክሎ እዚህ ጋር አለ። በጣም የሚገርም ነገር ነው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል በሉ። እኔ ከሰው ጋር እኮ አንድ ሆኖ እንስሳቱን ወክሎ በእግዚአብሔር ዙፋን ላይ አሉ። እነዚህን ሁሉ ዮሐንስ አያቸው። ከዛ ደግሞ እንደዚህ ይላሉ። እንደዚህ በሙሉ